በአምሳለ ወርቅ ወረደ መልአክ ወረደ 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 ሚካኤል መልአክ ወረደ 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 ሚካኤል መልአክ ወረደ ሐመልማለ ወርቅ ሐመልማለ ወርቅ ሐመልማለ ወርቅ ሐመልማለ ወርቅ ሐመልማለ ወርቅ ሐመልማለ ወርቅ ሚካኤል ሚካኤል ሐመልማለ አመስግኑት ቅዱስ ሚካኤል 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 ሐመልማለ ወርቅ ለብሶ ዘመብረቅ ለብሶ ዘመብረቅ ለብሶ ዘመብረቅ ለብሶ ዘመብረቅ ለብሶ ዘመብረቅ ለብሶ ዘመብረቅ ሚካኤል ሚካኤል ለብሶ ዘመብረቅ። አመስግኑት። ሊባርከን ነው ቅዱስ ሚካኤል ከእመቤታችን ጋር እየወጣ ነው። የልቤን ስነግረው ሳይንቅ ይሰማኛል፣ ሳይንቅ ይሰማኛል። ከአምላኩ ለምኖ ምሕረት ያሰጠኛል፣ ምሕረት ያሰጠኛል። ሚካኤል ሚካኤል ሐመልማለ ወርቅ ሚካኤል አመስግኑት ሊቀ መላእክቱ ሐመልማለ ወርቅ። አሁን ታቦታቱ ከመንበረ ክብራቸው ተነስተው የዮሐንስ እመቤት ቅድስተ ቅዱሳን ድንግል ማርያም፣ የራማው ልዑል መጋቤ ብሉይ ቅዱስ ሚካኤል፣ አባታችን ሐዋርያው ቅዱስ ዮሐንስ በአንድነት ሊባርኩን ከመንበረ ክብራቸው ተነስተው ወደዚህ ወደ አውደ ምሕረቱ ዑደት እያደረጉ ሊባርኩን እየመጡ ነውና ሁላችሁም በዙሪያ ያላችሁ በሙሉ ለእግዚአብሔር ቃል ኪዳኑ ታቦት እልል እያላችሁ እመቤታችንን ተቀበሉ። መጣች በደመና ማርያም።
በራፉ ላይ ያላችሁ ወደ ውስጥ በዚህ በኩል ክፍት ነው። በራፉ ላይ ያላችሁ ሰዎች ብዙ ጊዜ መኪና ብቻችን ራሳችን እየተዋወቅን ነው። ስለዚህ የትራፊክ አደጋ ለመከላከል በከተማችን ስለዚህ በተለይ በሃይማኖት ስለዚህ ብዙ ስለ እናቶች አባቶች ብዙ ጊዜ ሄዳችሁ የምታገኙ ይህ ይህን ስለዚህ የሌላችን እንደገና ሁለተኛ ወደ ታች እንደዚህ ራሳቸውን ጠብቁ፣ ራሳቸውን ጠብቁ። ብዙ በጎ አድራጎት ነው። በምሰራበት ቦታ ሳጥን በእመቤታችን ስም አስቀምጬ እንዲሁም ከዚህ በፊትም አስገብቻለሁ። አሁንም ደግሞ በሳጥኔ ውስጥ 3000 ብር አግኝቷ ነው የሰራው። ራሱ በረከት አግኝቶ ሌሎችንም በረከት አስገኝቷል ማለት ነው። እንዲሁም አንደታችን የኢትዮጵያ መገለጫ አንድ ቀን አስገብቻለሁ ብላለች። ሌሎቻችሁ ብላ በመስገኛቸው አሁን ወደ ዝማሬው እንሄዳለን። የቆን ማናዘ ዩኒቨርሲቲ ካሁን ያቋረጠብኝ ነበረ። ስለዚህ በተለምዶ
እዚህ ታላቅ ደብር ጉዞ ተዘጋጅቷልና መጥታችሁ ሁልጊዜ ቦታችሁን ራሳችሁ ጠብቁ። ስለዚህ እግዚአብሔር አምላክ ያስተዋሉን ያድለን። አሁን የደብራችን የስብከተ ወንጌል መጋቤ ሐዲስ መምህር ሚናስ ያስተምሩናል። ቀጥታ ወደ እሳቸው ወስዳችኋለሁ።
ከሌሊቱ ጀምሮ በኪዳኑ ቅዳሴውን ሲመሩልን የነበሩት ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ እግዚአብሔር እየባረኩን ነው። ቅዳሴውን ሲመሩልን ቆይተዋል። እንደዚሁም የገዳማት ክፍል ዋና ኃላፊ ክቡር አባታችን፣ የገዳማትና አድባራት አስተዳዳሪዎች፣ ብዙ ሊቃውንተ ቤተ ክርስቲያን ስማቸውን ጠርተን የማንዘልቀው የገዳማትና አድባራት አስተዳዳሪዎች፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የአራዳ ጉለሌ ክፍላተ ከተባረኩን ነውና ደስ ይበላችሁ፣ እየተባረክን ነው። እግዚአብሔርን አመስግኑ። የአባቶቻችን ቡራኬ ለሁላችንም ይድረሰን። አሁን ይበቃናል። ሰዓታችንን ለመጠቀም ወደ አውደ ምሕረቱ መርሃ ግብር ነው የምንሄደው።
ሕንጼሃ ለቤተ ክርስቲያን፣ ሕንጼሃ አዳም፣ አዳም ሕንጼሃ ለቤተ ክርስቲያን ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ ሐመልማለ ወርቅ።
ሐመልማለ ወርቅ፣ ሐመልማለ ወርቅ
ሐመልማለ ወርቅ።
ገበዋቲሃ
ሐመልማለ ወርቅ።
ሐመልማለ ወርቅ። ሐመልማለ ወርቅ። ገበዋ ሐመልማለ ወርቅ። ሐመልማለ ወርቅ። ገበዋ ሐመልማለ ሐመልማለ ወርቅ። ገበዋቲሃ ሐመልማለ።
ወርቅ ሐመልማለ ወርቅ። ገበዋቲሃ ሐመልማለ።
ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ
ጭብጨባ
ዕፄ አዳም ለቤተ ክርስቲያን።
አጨብጭቡላቸው።
ዕፄ አዳም ለቤተ ክርስቲያን ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ ዕፄሃ አዳም ለቤተ ክርስቲያን፣ ዕፄሃ አዳም ለቤተ ክርስቲያን ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ ዕፄሃ አዳም ለቤተ ክርስቲያን፣ ዕፄሃ አዳም ለቤተ ክርስቲያን።
በእልልታ በጭብጨባ አጅቧቸው ሊቃውንቱን እልል በሉላቸው።
ገበዋቲሃ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ ዕፄሃ አዳም ለቤተ ክርስቲያን፣ ዕፄሃ አዳም ለቤተ ክርስቲያን ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣
አመስግኑላቸው።
ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ
ሊቃውንቱን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ትላንት ከዋዜማው ጀምሮ ሌሊቱን ሙሉ እግዚአብሔርን ሲያመሰግኑ አድሮ አሁንም ይኸው እንዳያችኋቸው እጅግ በጣም ለበዓሉ ተስማሚ የሆነውን ድንቅ ያሬዳዊ ዝማሬ ወረብ አቅርበውልናል። የቅዱስ ያሬድ ልጆች የቅዱስ ያሬድን በረከት ያድላችሁ ብላችሁ አንድ በደንብ አመስግኑላቸው።
አስተዳዳሪ፣ ክቡር መጋቤ ካህናት አባ ኃይለ ጊዮርጊስ አስራት የገዳማት መምሪያ ኃላፊ፣ ከአንጋፋ ሊቃውንት መካከል መጋቤ አእላፍ ኤፍሬም በየነ፣ የቅድስት ሥላሴ መንፈሳዊ ኮሌጅ senior lecturer የነበሩት ዶክተር ሐዲስ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ ምእመናን ምእመናት፣ ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚች ታላቅ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። እንኳን አደረሰን አደረሳችሁ። እግዚአብሔር ይመስገን። ዛሬ ታላቅ በዓል ነው። በተለይ ነገረ ቤተ ክርስቲያን የሚነገርበት በዓል በመሆኑ እኔም እጥር ምጥን ላለች ደቂቃ ነገረ ቤተ ክርስቲያንን ነቢየ እግዚአብሔር ዳዊት የተናገረውን መነሻ በማድረግ የዕለቱን በዓል በመጨረሻ ላይ ጠቅለል አድርገን ከሕይወታችን ጋር አነጻጽረን እንማራለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችን ይግለጥልን። ሐነጸ መቅደሶ በአርያም፣ መቅደሱን በአርያም አነጸ። እስቲ አብረን እንበል፣ መቅደሱን በሉ እስቲ፣ በአርያም በሰማይ አነጸ፣ ለዘላለምም በምድር ላይ መሰረታት። ይህን የተናገረው ነቢየ እግዚአብሔር ዳዊት ነው። መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት በአርያም ስላለው የእግዚአብሔር የመመስገኛ ስፍራ በተለይ ደግሞ የዛ ኮፒ ምድር ላይ በቤተ ክርስቲያን ላይ እንዴት እንደተንጸባረቀ ተገልጦለት በመዝሙር 77 ቁጥር 69 ላይ ሐነጸ መቅደሶ በአርያም፣ በአርያም በሰማይ እግዚአብሔር አምላክ መቅደሱን ሰራ፣ ወሳረራ ውስተ ምድር ዘለዓለም፣ በምድር ላይም ለዘላለም መሰረታት በማለት መስክረዋል። ስለዚህ መቅደስን የሰራ ማን ነው? እግዚአብሔር ነው። እግዚአብሔር መቅደስን ሲሰራ ግን አስቀድሞ በምድር ሳይሆን አስቀድሞ በአርያም በሰማይ እንደሆነ ዳዊት አስተማረ። እግዚአብሔር አምላክ በዕለተ እሑድ ሰባቱን ሰማያት ሲፈጥር በተለይ ሰማየ ሰማያት የተባለችው ጽርሐ አርያም ወይም አርያማዊት አዳራሽ ናትና ሐነጸ መቅደሶ በአርያም፣ መቅደሱን በጽርሐ አርያም ላይ ሰራ በማለት ዳዊት አስቀመጠ። እቺ ታላቅ ሰማይ ሰማየ ሰማያት የተባለችው ልዑልና ምጡቅ የሆነችው ሰማይ ላይ እግዚአብሔር አምላክ አምስት ስርዓቶችን አከናወነ። የመጀመሪያው ምንድን ነው? ምስዋ ነው ወይም መንበረ ብርሃን ነው። ሁለተኛው ታቦት ዘዶር የተባለች የብርሃን ታቦት ናት። ሶስተኛ ሰባት የእሳት መጋረጃ መንጦላዕተ ብርሃን ነው። አራተኛ ኪሩቤልና ሱራፌል አራቱ ጸወርተ መንበር ናቸው። ሌላ አምስተኛ ከሰራዊተ ሩፋኤል ወይም ሩፋኤል ከሚመራው ከመናብርት ነገድ 24ቱን ካህናት ወይም መላእክት አውጥቶ 12ቱን በቀኝ 12ቱን በግራ አድርጎ ዙፋኑን ያለማቋረጥ እንዲያጥኑ አድርጓል። ይህ ሰማያዊ ስርዓት አስቀድሞ እግዚአብሔር ራሱ ስለመሰረተው ሐነጸ መቅደሶ በአርያም፣ መቅደሱን በአርያም ላይ ሰራ በማለት ዳዊት አስቀመጠ። ታዲያ እግዚአብሔር ይህ የሰራው ስርዓት ቤተ ክርስቲያን ላይ ተንጸባርቋልና ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታት ላይ ምን አለ? ቤተ ክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን አለ ራእይ ባለችው በጽርሐ አርያም ትመሰላለች አለ። እቺ ታላቅ መቅደስ፣ እቺ ታላቅ ቤተ ክርስቲያን ጌታ በፊልጵስዩስ ከመመስረቱ አስቀድሞ በአርያም ላይ ምልክቷን አኑሯል። ልክ እንደ ጽርሐ አርያም ዛሬ በምድር ላይ ምንን መሰረተ? አስቀድሞ ደብተራ ኦሪትን፣ በመቀጠል መቅደሰ ሰሎሞንን፣ በሐዲስ ኪዳን ደግሞ በከበረ ደሙ የዋጃትን ቤተ ክርስቲያንን መሰረተ። ስለዚህ ነው በምድር ላይም ለዘላለም መሰረታት አለ። እንደ ጽርሐ አርያም ቤተ ክርስቲያን አለ። እንደ ምስዋ ወይም እንደ መንበረ ብርሃን መንበሩ አለ። እንደ ታቦተ ብርሃን ደግሞ ታቦተ ሕጉ አለ። እንደ መንጦላዕተ ብርሃን ደግሞ ታቦተ ሕጉን የሚጋርድ መጋረጃ አለ። እንደ አራቱ ጸወርተ መንበር እንደ ኪሩቤልና እንደ ሱራፌል በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ወንጌልን የሚያስተምሩ ሊቃነ ጳጳሳት አሉ። እንደ 24ቱ ካህናተ ሰማይ ደግሞ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት የሚያገለግሉባት ናትና ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ቤተ ክርስቲያን አለ እላይ ባለችው በጽርሐ አርያም ትመሰላለች በማለት አስቀምጧል። ይህ ብቻ አይደለም። ጌታ በፊልጵስዩስ በእውነት በእናቱ በድንግል ማርያም ስም በሶስት ደንጊያ ቤተ ክርስቲያንን ሲያንጽ ሶስት ክፍል እንደነበረች የቤተ ክርስቲያን ታሪክ ያስረዳል። ዛሬ የአዲስ ኪዳን መቅደሳችን አስቀድሞ ሙሴ አደባባይ ወይም አጸደ ደብተራ ኦሪት ቅድስትና ቅድስተ ቅዱሳን አድርጎ እንደሰራ ዛሬም ቅኔ ማህሌት ቅድስትና መቅደስ ሆና በሶስቱ ሰማያት አምሳል ተሰርታለች። በምን አምሳል? በሶስቱ ሰማያት አምሳል ዓለመ መላእክት የሚባሉ ኢዮር፣ ራማ፣ ኤረር የተባሉ ሶስት የብርሃን ሰማያት አሉ። በዛ ሰማያት ውስጥ ዘጠኝ ነገድ ይኖራል። ልክ በዛ በዘጠኙ ነገድ አምሳል ዛሬም ቤተ ክርስቲያናችን ዘጠኝ የክህነት ደረጃዎች አሏት እና ስርዓቱ ሁሉ ሰማያዊ ስለሆነ ከመ ትኩን አርአያ ዘበሰማያት፣ በሰማያት ያለውን ኢዮርን፣ በሰማያት ያለውን ራማን፣ በሰማያት ያለውን ኤረርን በመምሰል ቅኔ ማህሌት ቅድስትና መቅደስ ሆና የተሰራች የሐዲስ ኪዳን መቅደሳችን ኢዮር ናት፣ ራማ ናት፣ ኤረር ናትና በዓለመ መላእክት አምሳል በቅድስት ቤተ ክርስቲያን ለሰበሰበን ለአምላካችን ክብርና ምስጋና አምልኮትና ውዳሴ ይግባው። አመስግኑት። ኢዮር ላይ ነን፣ ራማ ላይ ነን።
ኤረር ላይ ነን። እግዚአብሔር ኢዮር በተባለችው ሰማይ ላይ ሶስት ነገዶችን አስፍሯል። የመጀመሪያው ነገድ ነገደ ኪሩቤል ሲባል ኪሩብ የተባለ መልአክ የሚመራው ነው። የሥላሴን ስዕል ስትመለከቱ በስተቀኝ የምታዩት የሰው መልክና የአንበሳ መልክ ያለው መልአክ ሲሆን ኪሩብ ይባላል። ቀጥሎ ያለው ነገደ ሱራፌል ሲባል ሱራፌ የተባለ መልአክ ይመራዋል። የላም ፊትና የንስር ፊት ያለው መልአክ ነው። በሶስተኛ ደረጃ ቅዱስ ሚካኤል የሚመራው ነገደ ኃይላት አለ። ኢዮር ላይ ብቻ ሶስት ክፍሎች አሉ ማለት ነው። ራማ ላይ ስንወርድ ደግሞ ገብርኤል የሚመራው ነገደ መናብርት አለ። ቅዱስ ሩፋኤል የሚመራው ነገደ መናብርት አለ። ቅዱስ ሱሪያል የሚመራው ነገደ ስልጣናት አለ። ሶስት ክፍል አለ ማለት ነው። ኤረር በተባለችው ሰማይ ላይ ነገደ ሊቃናት የሚባል ክፍል አለ። ሰዳክኤል ይመራዋል። ነገደ መኳንንት የሚባል አለ። ሰላትያል ይመራዋል። ነገደ መላእክት የሚባል ክፍል አለ። አናንያል ይመራዋል። በአጠቃላይ 3 ሲባዛ 3 ስንት ነው? 9 ነው። ሰማያቱ ሶስት ነው፣ ማዕርጉ ግን 9 ነው። በአዲስ ኪዳን የተሰራች ቤተ ክርስቲያናችንም ተመሳሳይ ስርዓት አላት። እንደ ኢዮር፣ እንደ ራማ፣ እንደ ኤረር ቅኔ ማህሌት ቅድስትና መቅደስ ሆና ስትታነጽ፣ እንደ ነገደ ኪሩቤል ሊቃነ ጳጳሳት፣ እንደ ሱራፌል ጳጳሳት፣ እንደ ነገደ ኃይላት ኤጲስቆጶሳት፣ እንደ ነገደ አርባብ ቆሞሳት፣ እንደ ነገደ መናብርት ቀሳውስት፣ እንደ ነገደ ስልጣናት ዲያቆናት፣ እንደ ነገደ ሊቃናት ንፍቀ ዲያቆናት፣ እንደ ነገደ መኳንንት አናጉንስጢሳውያን ወይም አንባቢያን፣ እንደ ነገደ መላእክት መዘምራን ይገኙባታል። ደስ ይበላችሁ። ይህ ሰማያዊ ስርዓት ነው። ስለዚህ አስቀድሞ እግዚአብሔር ይህን ስርዓት ሰማይ ላይ ካከናወነ በኋላ በአዲስ ኪዳን ደግሞ ይህን የክህነት ስልጣን ለአባቶቻችን ለሐዋርያት ሰጥቷልና በእውነት በዛሬው ዕለት የምናከብረው በዓል ይህንን ሁሉ ምስጢር የሚዳስስ ነው። ሁለተኛ፣ እግዚአብሔር የጠፈሩን ስርዓት የሰማዩን ስርዓት ቤተ ክርስቲያን ላይ ተክሏል። ቤተ ክርስቲያናችን ጠፈርን ትመስላለች። ምንን ትመስላለች? ጠፈርን ትመስላለች። ዛሬ የጠፈር ምርምር የሚከናወነው በሰሜን አሜሪካ ናሳ ነው። ነገር ግን ቤተ ክርስቲያናችን ራሱ ሕያው የሆነ የጠፈር አምሳል ናት። እግዚአብሔር አምላክ በዕለተ ረቡዕ ምንን ፈጠረ? ፀሐይን ፈጠረ፣ ጨረቃን ፈጠረ፣ ከዋክብትን ፈጠረ። በአዲስ ኪዳን ደግሞ በፀሐይ በጨረቃ በከዋክብት አምሳል የምትገለጥ ቤተ ክርስቲያንን ሰርቷል። በጣም ይደንቃል። እንደ ጠፈር አድርጓታል። ምንን? ቤተ ክርስቲያናችን። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት አለ ዳዊት የእግዚአብሔርን ክብር የእግዚአብሔርን ገናንነት ይመሰክራሉ፣ ጠፈርም የእጁን ስራ ያወራል አለ። በሰማይ ምን አለ? ፀሐይ አለ። በሰማይ ምን አለች? ጨረቃ አለች። በሰማይ ምን አሉ? ከዋክብት አሉ። በአዲስ ኪዳንም በእውነት በጠፈር በተመሰለችው ቤተ ክርስቲያን ማን አለ? እውነተኛው ፀሐይ ኢየሱስ ክርስቶስ አለ። ክብር ምስጋና ለስሙ ይሁን። ቤተ ክርስቲያንን ያደመቀ ኢየሱስ ክርስቶስ አለ። እንደ ጨረቃ ይላል ሊቁ ካህናት ይገኛሉ አለ። ጨረቃ ብርሃንን የምታገኘው ከማን ነው? ከፀሐይ ነው። ካህናትም ክህነት ያገኙት ከማን ነው? ከእውነተኛው ፀሐይ ከኢየሱስ ክርስቶስ ነው። እንደ ከዋክብት አለ ዲያቆናት አሉ። ስለዚህ ዛሬ በቤተ ክርስቲያናችን በቅዳሴ ስርዓት ላይ ሁለት መብራቶች በመንበረ ታቦቱ ቀኝና ግራ ይበራሉ። በቀኝ የሚበራው የፀሐይ አምሳል፣ በግራ የሚበራው መብራት የጨረቃ አምሳል፣ ዙሪያውን የሚበሩ መብራቶች የከዋክብት አምሳል ናቸው። ስለዚህ ዛሬ ሐነጸ መቅደሶ በአርያም፣ ልዑል እግዚአብሔር መቅደሱን በአርያም ሰራ። ወሳረራ ውስተ ምድር ዘለዓለም፣ በምድር በምትገኘው ቤተ ክርስቲያናችን ላይም ደግሞ ለዘላለም መስርቷታል። ስርዓቱ ሰማያዊ ስለሆነ የቤተ ክርስቲያናችን ስርዓት በጥንት ጊዜ ቀሳውስት ልዑካን ቅዳሴ ሲገቡ በሁለት መልኩ ነበር የሚገቡት። ወይ 12 ሆነው ይገባሉ፣ ወይ ሰባት ሆነው ይገባሉ። አምስት የቅርብ ጊዜ ታሪክ ነው። በጥንት ግን በቤተ ክርስቲያን ስርዓት 12 ሆነው ይገባሉ። ለምን? ስርዓቱ ሰማያዊ ነው። ስንት ወሮች አሉ? 12 ወራት አሉ። ፀሐይን የሚከተሉ ስንት ከዋክብት አሉ? 12 ከዋክብት አሉ። መገብተ አውራኅ ይላቸዋል። ሄኖክ፣ በሳይንሱ ደግሞ zodiac ይባላሉ። ፍኖተ ፀሐይ የሚባል ወይም ecliptic የሚባል መስመር አለ። ያው በማጠናው የ astronomy ሳይንስ ecliptic የሚባል መስመር አለ። 12ቱ ከዋክብት በመላ ፀሐይን ተከትለው ነው የሚሄዱት። በአራት ወቅቶች የሚሰለጥኑ ደግሞ ንጉሳውያን ከዋክብት ወይም ሊቃነ ከዋክብት የሚባሉ አራት ከዋክብትን ማን አደረገ? እግዚአብሔር አደረገ። ያ ስርዓት ሰማያዊ ስለሆነ ዛሬ ቤተ ክርስቲያናችን ላይ ይንጸባረቃል ማለት ነው። እውነተኛው ፀሐይ ማን ነው? ኢየሱስ ክርስቶስ ነው። እንደ አራቱ ከዋክብት አድርጎ ስንት ወንጌላውያንን መረጠ? አራት ወንጌላውያንን ብቻ፣ ማቴዎስን፣ ማርቆስን፣ ሉቃስና ዮሐንስን ሲመርጥ እንደ 12ቱ መገብተ አውራ አድርጎ 12ቱን ሐዋርያትን መረጠ። በዛ አምሳል ድሮ ቅዳሴ አባቶቻችን ሲቀድሱ 12 ሆነው ይገባሉ። ለምን? መንፈሳውያን ከዋክብት ናቸው። አመስግኗቸው። መንፈሳውያን ከዋክብት ናቸው። ይህ ብቻ አይደለም። በዮሐንስ ራእይ ላይ ምዕራፍ 1 ላይ በቀኝ እጁም ሰባት ከዋክብት ነበሩ ይላል። እነዚህ ሰባት ከዋክብት የተባሉት ፀሐይና ጨረቃን ጨምሮ አምስቱ ፕላኔቶች ናቸው። እነዚህ ዕለታትን ይመግባሉ ተካፍለው። እነዛ ስጋዊ ናቸው። እነዚህ ግን መንፈሳዊ ከዋክብት ሆነው ሰውተው የክርስቶስ ቅዱስ ሥጋውን ክቡር ደሙን ያቀብላሉና ሐነጸ መቅደሶ በአርያም፣ እግዚአብሔር አምላክ መቅደሱን አስቀድሞ በአርያም ሰራ ካለ በኋላ በምድር ላይም ለዘላለም መሰረታት አለ። ዛሬ አማናዊቷ ቤተ ክርስቲያን ተመሰረተች። ደስ ይበላችሁ። በምሳሌ አይደለም፣ በእውነት በጥላ አይደለም፣ በአካል የተመሰረተችበት ታላቅ በዓልን እያከበር እንገኛለን። ውድ ኦርቶዶክሳውያን፣ ይህ ብቻ አይደለም። ቤተ ክርስቲያንን ገነት አድርጓታል። በምስራቅ አቅጣጫ ነው ገነትን የተከለው። ምስራቅ የምን መውጫ ነው? የፀሐይ መውጫ ነው። እውነተኛው ፀሐይ ኢየሱስ ክርስቶስ የሚወጣባት፣ ሥጋው ደሙ የሚሰዋባት አማናዊት ገነት ቤተ ክርስቲያን ናት። ልክ በመካከሏ ላይ ሴንተሯ ላይ የሕይወት ዛፍን ተከለ። 12 ፍሬ ያሉባት የሕይወት ዛፍ ናት። በአጠገቧም የሕይወት ውሃ እንድትፈስ አደረገ፣ ራእይ 21 ላይ እንደተጻፈ። እንደገና ደግሞ አራቱን ወንዞች ኤፌሶንን፣ ግዮንን፣ ጤግሮስና ኤፍራጥስን የወተት ወንዝ፣ የማር ወንዝ፣ የወይን ወንዝ፣ የዘይት ወንዝ አውጥቶ ገነትን በአራቱ ማዕዘን ተመሳቅለው እንዲያጠጧት ያደረገ ማን ነው? እግዚአብሔር ነው። ዛሬ ኤዶም ገነትን ቤተ ክርስቲያን ላይ እናያለን። ለምን? እንደ ገነት ቤተ ክርስቲያናችን ናት። እንደ ሕይወት ዛፍ ማን ነው? ኢየሱስ ክርስቶስ ነው። ያ የሕይወት ዛፍ አዳም አባታችን ያልበላው ያላገኘው ነው። እኔና እናንተ ግን አግኝተነዋል። ሥጋውን በልተናል፣ ደሙን ጠጥተናል። ካህናት የሕይወትን ዛፍ ቆርጠው በአፋችን ጨምረውታል። እባቡ ዕፀ በለስን አይደለም ያመለከተው። አሁን ግን የአዲስ ኪዳን ካህናት የሕይወት ዛፍን በአፋችን ያስገባሉ፣ ደሙን እንጠጣለን። እንደ ሕይወት ውሃ ልጅነት አለ። እንደ አራቱ አፍላጋት የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል የሚነገርባት ሙሽራይቱ ቤተ ክርስቲያን ናትና ደስ ይበላችሁ። ይህች ቤተ ክርስቲያን ብቻ ናት። አዎ፣ የወተት ወንዝ ማን ነው ይላል አባ ጊዮርጊስ። የማር ወንዝ ማን ነው? የዘይት ወንዝ ማን ነው? የወይን ወንዝ ማን ነው አለ። የቤተ ክርስቲያን ሙሽራ ማን ነው? ኢየሱስ ክርስቶስ ነው። እንደ ማር ወንዝ በነቢያት አድሮ ብሉይ ኪዳንን የሰራ፣ ሕገ ኦሪትን የፈጸመ፣ እንደ ወተት ወንዝ ሰው ሆኖ ወተት የሆነችውን ወንጌልን ያስተማረ፣ እንደ ዘይት ወንዝ ልጅነትን የሰጠ፣ እንደ ወይን ወንዝ ደግሞ ከጎኑ የፈሰሰ ወይነ ደሙን በቤተ ክርስቲያን ለልጆቹ ለምእመናን የሚያጠጣው የቤተ ክርስቲያናችን ሙሽራ ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ስለዚህ ያን ሰማያዊ ስርዓት ለነቢየ እግዚአብሔር ሙሴ ያሳየው፣ ሲና ተራራ ላይ ያወጣውና ሰማይን ያሳየው። በዛች አምሳል በሰማያዊቷ አምሳል ስራ አለው። ለዚህ ነው ያሬድ ምን አለ? ቀዳሚሃ ለጽዮን ሰማየ ሳረረ። ከጽዮን አስቀድሞ ማለትም ከቤተ ክርስቲያን አስቀድሞ እግዚአብሔር ሰማይን ፈጠረ። ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። ዳግመኛ ለሙሴ የድንኳኗን ስራ አሰራሯን አሳየው አለ። አደባባይ አድርጎ ሰራ፣ ቅድስት አድርጎ ሰራ፣ ቅድስተ ቅዱሳን አድርጎ ሰራ። ዛሬ በሐዲስ ኪዳን ቅኔ ማህሌት ቅድስትና መቅደስ ሆና እንደምትታነጽ ሰሎሞንም ልክ ሙሴ እንዳደረገው ሰራ። እግዚአብሔር ተገልጦ ዓይኔና ልቤ ዘወትር በዚህ ቤት ይሆናል ብሎ ቃል ኪዳን ገባ። ደስ ይበላችሁ። ሰሎሞን በሰራው በብሉይ ኪዳን መቅደስ። በሐዲስ ኪዳን ግን ቤተ ክርስቲያን መመስረቷ በማን ነው? በከበረ ደሙ ፈሳሽነት ነው። በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ አለ። በዚች ዓለት ላይ ቤተ ክርስቲያኔን እሰራታለሁ አለ። የእኔ ናት አለ። በቃ ያንተ ናት አላለም። ቤተ ክርስቲያኔን እሰራታለሁ። ስለዚህ ቤተ ክርስቲያኗ የማን ናት? የኢየሱስ ክርስቶስ ብቻ ናት። የማን ናት? ለዚህ ነው በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ አለው ይላል ዮሐንስ አፈወርቅ። በጎችህን አላለም፣ ግልገሎችህን አላለም፣ ጠቦቶችህን አላለም። ቤተ ክርስቲያኗ የእሷ ስለሆነ ቤተ ክርስቲያኔን አለ። ምዕመናን ገንዘቦቹ ስለሆነ ጠቦቶቼን፣ በጎቼን፣ ግልገሎቼን ብሏችኋል። ደስ ይበላችሁ፣ የእሱ ነን ማለት ነው። ስለዚህ በዛሬው ዕለት በእናቱ በቅድስት ድንግል ማርያም ስም ፊልጵስዩስ ላይ ከመስራቱ አስቀድሞ በቤተ ክርስቲያን ታሪክ ጌታ ይሄ ከጌታ ከእመቤታችን ዕርገት በኋላ የተከናወነ ነው። ድንግል ማርያም ግን ከማረጓ በፊት ሁለት ጊዜ በስሟ ቤተ መቅደስ ታንጿል። የፊልጵስዩሱ ግን ራሱ ጌታ የሰራውና የቀደሰው የባረከው ስለሆነ ነው ልዩ የሚያደርገው። ሁለቱ መቅደሶች አውሳቢዮስ የጻፉት ነው። ሁለቱ አንደኛው ልዳ ላይ ነው። ድንግል ማርያም በሕይወተ ሥጋ ሳለች ጴጥሮስና ዮሐንስ ዛሬ የቅዱስ ጊዮርጊስ አጽም በሚገኝበት ልዳ ላይ በድንግል ማርያም ስም ጸሎት ቤት ሰርተው ነበረ። ምን ቤት? ጸሎት ቤትና ድንግል ማርያምን እንድታየው ጠየቋት ሄደው ኢየሩሳሌም። እሷም እመጣለሁ ብላቸው ነበር ይላል። በኋላ ግን ጴጥሮስና ዮሐንስ ወደ ልዳ ሲሄዱ ዘኢተገብረ በእደ ሰብእ፣ ብዙ አይነት ቅዱሳት ስዕላት አሉ። ከነዛ መካከል ዘኢተገብረ በእደ ሰብእ፣ በሰው እጅ ያልተሰራ የሚባለው አንዱ የድንግል ማርያም ስዕል ያ ነው። ምሰሶ ላይ የከበረ ስዕሏ ታትሞ ተቀርጾ ተገኘ። ደስ ይበላቸው። የመጀመሪያው ነው። እና ተደነቁ ሐዋርያት። ድንግል ማርያምም መጥታ ተገልጣ ስዕሏን እንደባረከችው ይነገራል። በኋላ ዩልዮስ የሚባል ከሃዲ ያን ስዕል እንዲያጠፉ ወታደሮቹን ልኮ በመሮ ቢፈረፍሩት እንደገና እንደ ሰም እየቀለጠ ስዕሏ ሊጠፋ አልቻለም። በኋላ ነው እንግዲህ ዲዮቅልጥያኖስ ያንን ቤተ ክርስቲያን ለማቃጠል ሄዶ ምሰሶን ለማፍረስ ሲሄድ ዓይኑ ጠፍቶ የእብድ ዕውር እንደሆነና እንደተቀሰፈ የቤተ ክርስቲያናችን ታሪክ ያስረዳል። ይሄ ልዳ ላይ ነው። ሁለተኛው ግን ሐዋርያት ዕጣ ተጣጥለው ሲያስተምሩ በተለይ የያዕቆብ ወልደ ዘብዴዎስ የደረሰው የዛሬዋ ስፔን የተባለች ሀገር ናት። በ40 ዓመተ ምህረት ላይ እዛ ወንጌልን ሲያስተምር ብዙ ምዕመናን ሊያምኑ አልቻሉ። ስምንት ሰው ብቻ ነው ያመነው። በኋላ በጣም ከደቀ መዝሙሩ ጋር ኢብሮ በምትባል ወንዝ ላይ ሲያለቅስ ድንግል ማርያም መላእክት በያዙት ኢያሰጲድ በሚባል ደንጊያ ላይ ተገልጻ ማንን አጽናናችሁ? ያዕቆብን አጽናናችሁ። ልክ እንደዚህ ምሰሶ የጸኑ ክርስቲያኖች በዚህ ቦታ ይኖራሉና የጸሎት ቤቴን ስራ ብላው አዛው ያንንም ምሰሶ ሰጥተው ለመጀመሪያ ጊዜ በ40 ዓመተ ምህረት ላይ በድንግል ማርያም ስም በዛች ወንዝ ዳርቻ ያዕቆብ ወልደ ዘብዴዎስ መቅደሷን ሲሰራ አሁን ያ መቅደስ ትልቅ ትልቅ ካቴድራል ሆኖ ያ ምሰሶ በወርቅ በብር ተለብጦ ዛሬ ድረስ መላው ሀገር ጎብኚ ሄዶ እጅ የሚነሳ ሆኗል። ከቃሉ ጋር ናችሁ። ይሄ ሁለቱ ነው። ካረገች በኋላ ግን በአማናዊት መቅደስ ባረገች በ4 ዓመቷ በዛሬው ዕለት በፊልጵስዩስ ላይ የሞቱትን አስነስቶ ሕያዎቹን ሰብስቦ በእናቱ ስም ሶስት ደንጊያዎች አመጣ። ስንት ደንጊያዎች? እሱ የአንድነት የሶስትነት ባለቤት ነው። ሰውንም ሲሰራው ሶስት ወገን አድርጎ ሰርቶታል። ስንት ወገን? ለምሳሌ እንቁላል ሶስት ክፍሎች አሉት። የመጀመሪያው ምንድን ነው? ቅርፍቱ ነው። ሁለተኛው ምኑ ነው? ነጭ ክፍል ነው። ሶስተኛው ምኑ ነው? አስኳሉ ነው። ሰው መቅደሱ ነው። ፊልጵስዩስ ላይ በሶስት ደንጊያ፣ ደብተራ ኦሪት ስትሰራ በሶስት ክፍሎች፣ መቅደሰ ሶሎሞን ሲታነጽ በሶስት ክፍሎች፣ አሁንም የሐዲስ ኪዳኗ ቤተ ክርስቲያን ስትሰራ ስንት? ሶስት። ሰውም የማን መቅደስ ነው? ኧረ በሞቴ ንገሩኝ። የእግዚአብሔር ምኖቹ ነን? መቅደሶቹ ነን። ይህን መቅደስ በወርቅ በብር ልንሰራው እንችላለን። እኛን የሰራን ማን ነው? ሥላሴ ነው። በነፍሳችን ላይ ልብ፣ ቃል፣ እስትንፋስ አድርጎ አንድነቱን ሶስትነቱን ሲያትም ስጋ ሰጠን። እንደምን? እንደ አውደ ምሕረት፣ እንደ አደባባይ። ነፍስ ሰጠን። እንደምን? እንደ ቅድስት። መንፈስ ሰጠን፣ እንደ ቅድስተ ቅዱሳን። እውነት አሰብ ስጋ አለን። ጳውሎስ የሰላም አምላክ እግዚአብሔር ሁለንተናችሁን ይቀድስ አለ። ስጋችሁን አለ፣ ነፍሳችሁን አለ፣ መንፈሳችሁን አለ። ስጋ ማለት አደባባይ ነው። ነፍስ ማለት ቅድስት ናት። መንፈስ ማለት ቅድስተ ቅዱሳን ነው። ሰሎሞን የመጀመሪያውን ቤተ መቅደስን ሲሰራ ሁለት ምሰሶ አቆመ ይላል። ስንት ምሰሶ? ሁለት ምሰሶ፣ ያቁምና በለዝ ይባላሉ። ይሄ ምሳሌ ምንድን ነው? ሰውን ይወክላል። ዛሬ ሰው ሕያው መቅደስ ስለሆነ ስንት ምሰሶዎች አሉት? ሁለት ምሰሶ አለው። ስንት እግሮች አሉ? ኧረ ንገር። ላሙ፣ ፈረሱ፣ በሬው፣ ከርከሮ ስንት እግር አለው? ለምን እግዚአብሔር አራት እግር ሰጠው? እኛን ሁለት እግር ሰጥተው ሥላሴ እንደ ዘንግ መልምለው እንደ እሸት ፈልፍለው ሰማይ ቀና ብለን እንድናይ ሲያደርጉ እንስሳቱን አራዊቱን ግን አራት እግር ሰጥተው ምድር ምድር ብቻ እንዲያዩ አድርገዋቸዋል። ስለዚህ እነሱ መቅደሶች አይደሉም። አራት እግር ተሰጥቷቸዋል። ሰማያዊ ነገር ማሰብ አይችሉም። የሚግጡትን ሳር የሚጠጡትን ውሃ ብቻ ነው የሚያስቡት። ሆዳቸው አምላካቸው ነው። እኔና እናንተ ግን ሥላሴ እንደ ያቁምና እንደ በለስ ግራና ቀኝ እግርን ሰጥተው ሰፊውን ሰማይ አይተን ግዙፉን ውሃ ተመልክተን ገናናውን አምላክ ማንን እናመሰግናለን? እግዚአብሔርን እናመሰግናለን። እና እግዚአብሔር ሰውን ሕያው መቅደስ ስላደረገው እንደ ፊልጵስዩስ ሶስት ደንጊያ ስላደረገው ሰማዩን ሰው ላይ ገልብጦበታል። የሥነ ፍጥረት ሊቃውንት ምን ይላሉ? ሰማይና ምድርን የትም አትፈልግ ሰው ውስጥ ታገኘዋለህ ይላሉ። ፊታችሁን እስቲ ጠዋት በመስታወት ተመልከቱ፣ ወይም ፊታችሁ ያለውን አጠገባችሁ የቆመውን ሰው ስትመለከቱ ሕያው የሆነ የሥላሴን መቅደስ ታነቡታላችሁ። ሰውን መግደል አይደለም፣ ሰውን በጥፊ መምታት ነውር ነው። አርአያ እግዚአብሔር ሰው ነው። የእግዚአብሔር አርአያ ማን ነው? ዮድ እጆች ሰሩኝ አበጃጁኝ ይላል። ይሄ ምስጢር በጣም ይገርማቸዋል። በጣምም ማስተዋል ያስፈልጋል። እስቲ ሰማዩን ወደ ምድር እናምጣው። ስንት ሰማያት አሉ? መጀመሪያ ያሉት ሰማያት ናቸው። ከላይ ጀምራችሁ ወደ ታች ቁጠሩና ፊታችሁ ላይ፣ ልባችሁ ላይ፣ ሆድቃችሁ ላይ እስቲ ያንን ምልክት እግዚአብሔር እንዴት በጥበብ እንዳኖረው አስተውሉ። ሰባቱ ሰማያት የእሳት ናቸው። የምን ናቸው? እንዳትረሱ፣ ተፈጥሯቸው ከእሳት ነው። ቀጥሎ እግዚአብሔር ከባቢ አየር ነው ያደረገው፣ atmosphere። ዛሬ ምንተነፍሰው ምናስገባው ኦክስጅን ምናስወጣው ካርበን ዳይኦክሳይድ ሁሉ የት ላይ ነው ያለው? ደረት ላይ ነው ያለው፣ ሳንባ ላይ ነው ያለው እያለ ተነፍሰዋል። ልክ እንደ ውሃ ደግሞ ሆድቃችን ኩላሊታችን ይፈትል ልበ ወኩልያተ የተባለው የሚንቀሳቀሰው የሚነዋወፀው ውሃ ነው። ከወገብ በታች ደግሞ ምን አደረገ? መሬትን አደረገ። እግራችን ምንን ይረግጣል? ንገሩኝ እስቲ። መሬትን ይረግጣል። ስለዚህ ሰው ማለት ሰማይና ምድር የተዋሃዱበት ታላቅ መቅደስ ሆኖ በአዲስ ኪዳን ተሰጥቷል። ከቃሉ ጋር ናቸው። እንደገና ይላሉ ሊቃውንት፣ ተውት ከአንገት በታች ያለውን ፊታችን ላይ ብቻ እነዚህ ነገሮች ተቀምጠዋል። እሳት ተቀምጧል፣ ነፋስ ተቀምጧል፣ ውሃ ተቀምጧል፣ መሬት ተቀምጧል። ዓይናችን ምንድን ነው? እሳት ነው። የእሳት ባህሪ ነው። ከብርሃን ጋር መስተጋብር አድርጎ ረቂቁንም ግዙፉንም ያያል። አፍንጫችን ምንድን ነው? ነፋስ ነው፣ ይተነፍሳል። አፋችን ምንድን ነው? ውሃና መሬት ነው። ጠጣሩንም ፈሳሹንም ወደ ውስጡ ያስገባል። ለባዊት ነባቢት ሕያዊት ነፍስን እግዚአብሔር አስቀምጦ ልክ በፊልጵስዩስ እንደሰራው እንደ ሶስቱ ደንጊያ ስጋን፣ ነፍስን፣ መንፈስን የሰጠን አምላካችን ክብርና ምስጋና ለስሙ ይሁን። አዎ ይህ ብቻ አይምሰላችሁ እናንተ የማታስተውሉ የገላትያ ሰዎች ይላል ጳውሎስ። ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ሰው ይመነው ሰው አይመነው፣ በሁሉም ላይ የተሰቀለው ማን ነው? ኢየሱስ ክርስቶስ ነው። በሁሉም ላይ የሚነበበው ማን ነው? የሥላሴ አምሳል ነው። በጣም የሚገርመው ነገር የራስ ቅላችን ሕይወት ይሄ ራስ ቅል የራስ ቅላችሁን ልብ ብላችሁ ተመልከቱት። በጣም ይደንቃል። ሰው ከሞት ሲነሳ የራስ ቅሉ ባለበት ነው ስጋው የሚሰበሰበው። ለምን? የራስ ቅል ማለት ቅድስተ ቅዱሳን ነው። ቅድስተ ቅዱሳን ነው። የከበረ ቦታ ነው። ለዚህ ነው ሰው መታወቂያ ሲነሳ ምኑን ነው የሚነሳው? ፊቱን ነው? እጁን ነው? እግሩን ነው? ፊቱ ነው አይደለ? ወነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት፣ ሥላሴ እፍ ያሉበት የሰው ልጅ ፊት ራስ ነው። በጣም የሚገርመው ይሄ አይደለም። በጣም የሚደንቀው ደግሞ በጣም የሚደንቃችሁ ከመገረም በላይ ሆነው ዛሬ ዓለሙ በመሳሪያ በደንብ አድርጎ የሰውን ልጅ ውስጡንም ውጭውንም አብጠርጥሮ ያየበት በጣም የተባረከ ዘመን ላይ ደርሰናል። የሰው ውስጡም ውጩም ታወቀ እና የሚደንቀው የሰው ውስጡ ሲከፈት የታየው ነገር ከአቅም በላይ ነው። አረ ፊልጵስዩስ አለ፣ እዚሁ ፊልጵስዩስ ታይቷል። 12 ቁጥር ታይቷል። 24 ቁጥር ታይቷል። ሶስት ነገሮች ታይተዋል። በፊልጵስዩስ ወርዱን ቁመቱን 12 እና 24 እንዳደረገ የሰው ልጅ ዛሬ ተከፍቶ ሲታይ ይህ ሁሉ የእግዚአብሔር ፊደልና ንባብ ውስጡ ተገኘ። ይሄን ብነግራችሁ ትገረማላችሁ። ጌታችን በ33 ዓመቱ የራስ ቅል ጎልጎታ ላይ ተሰቅሏል አልተሰቀለም? አረ ንገሩ። አለቃ አያሌው ታምሩ በአንድ ስብከታቸው የመጋቢት መድኃኔዓለም የራስ ቅል የሚባል ስብከት አላቸው። ዩቲዩብ ላይ አድምጡት። ጌታችን አሉ የራስ ቅል ጎልጎታ ላይ አንድ የተሰቀለ፣ ዛሬ ግን መቅደስ በሆኑ በክርስቲያኖች ራስ ላይ ሁሌ መስቀሉ ተተክሎ ይኖራል አሉ። በደንብ አድርገው ሲገልጹት ማለት ነው። ወደ ውስጥ ስንገባ ግን እግዚአብሔር ሰውን ሲፈጥረው እስከ ራስ ቅሉ vertebrae ው፣ ይሄ ማለት ነው የአከርካሪ አጥንቱ፣ የጀርባ አጥንቱ ቁጥር ስንት እንደሆነ ታውቃላችሁ? 33። እስቲ በሉት፣ ድገሙት። አንተም አንቺም እኔም ሁላችንም ምድር ላይ ስንመጣ number of vertebrae የጀርባ አጥንት ቁጥር እያንዳንዱ ሰው እግዚአብሔር የሰጠው 33 ነው። የራስ ቅሉ ጋር እስኪደርስ። እንዴ የማን ዕድሜ ነው? አረ ንገሩ። የክርስቶስ ዕድሜ ነው። እንደተሰቀለ ሆኖ በፊታችሁ ተስሏል አለ ጳውሎስ። ኋላ የራስ ቅል አለ። ዛሬ የራስ ቅላችን ለሱ ጎልጎታው ነው፣ ለሱ ፊልጵስዩሱ ነው። መቅደስነታችንን እያረከስን ነው። ትኩረት አልሰጠነውም ክርስቲያኖች። ዛሬ የሳይንሱ ምርምር በርትቶ የሰውን ልጅ ጭንቅላት አጥንትን በሚገባ ቆጥሯል። Number of skull bones የራስ ቅል አጥንቶች ሲቆጠሩ ቁጥራቸው ስንት እንደሆነ ታውቃላችሁ? ቀራንዮ ላይ ተመልከቱ። የጌታ መስቀል ስር አንድ ጭንቅላት ታያላችሁ። የማን ጭንቅላት ይሆን? የ22ኛው ፍጥረት የአዳም ጭንቅላት ነው። ዛሬም ተመልከቱ፣ የእያንዳንዱ ሰው ጭንቅላት አጥንት ቁጥር ስንት ነው? 22 ነው። አታመሰግኑም? 22 ነው። በቃ በጣም ይደንቃል። ይሄ ዝም ብሎ አይደለም። ዮድ እጆች ሰሩኝ አበጃጁኝ አለ። አናጺ የሰራው አይደለም፣ ራሱ ሥላሴ ያበጀው ሕያው መቅደሶች ነን። ይህን ማወቅ መገንዘብ መረዳት ያስፈልጋል። ይህ ብቻ አይምሰላችሁ፣ ጭንቅላት ተከፈተ። ልክ ጭንቅላት ሲከፈት ግን የታየው ነገር ከአቅም በላይ ነበረ። ምን ታየ? እጅግ አንጸባራቂ እጅግ ብሩህ የሆነ ፈሳሽ እያንዳንዱ ጭንቅላት ውስጥ እግዚአብሔር አስቀምጧል። ሳይንቲስቶቹ ያን ፈሳሽ ሲያገኙ ምን አሉ መሰላችሁ? ይሄንንማ ምንም ብለን አንሰይመው፣ ራሱ Christ oil የክርስቶስ ዘይት ብለው ሰየሙት። ደስ ይበላችሁ፣ መንፈስ ቅዱስ ነው የሚለው፣ ጥሩ ዘይት ብለው ሰየሙት። ኋላ ደግሞ ከዚህ የሚመነጨውን ሲያዩት 12 cranial nerves፣ እያንዳንዱ ሰው መስማት፣ ማየት፣ ማውራት የሚችለው 12 ቅርንጫፎች ስላሉት ነው። ስንት ቅርንጫፎች? አነ ውእቱ ሐረገ ወይን ዘጽድቅ፣ እኔ የወይን ሐረግ ነኝ አለ። ማ? ክርስቶስ፣ ራሳችን ክርስቶስ። ወአንትሙ አዕጹቂሁ፣ ቅርንጫፎች እናንተ ናችሁ ብሎ ሐዋርያትን እንደተናገረ በእነሱ አምሳል ወርዱን 12 እንዳደረገ ጭንቅላታችን ውስጥ 12 ነርቮችን የሰጠን ሥላሴ ብቻ ነው። ምስጋና ለስሙ፣ አመስግኑት። እሱ ነው። በጣም ይገርማል። ከዛ በ33ቱ አጥንታችን ውስጥ ይንቆረቆራል። 3 ቀን ይቆይና እንደገና ወደ ላይ ይወጣል። የክብር ባለቤት 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል እንደተነሳ ስጋዌ ሁሉ በውስጣችን ምን ይሆናል? ይነበባል። በእርሱም ሕይወት ነበረች አለ። ሕይወትም የሰው ብርሃን ነበረች። ምን ተነፍሰው አየራችን የሰጠ ማን ነው? ራሱ ባለቤቱ እግዚአብሔር ነው። የሰማችሁ ነው ኦርቶዶክሳውያን። አንድ የሚደንቅ ነገር ነግሬያችሁ ልቀመጥ። ዛሬ እያንዳንዱ ሰው ውሸት መዋሸት አይችልም። ለምን? እግዚአብሔር ውስጡ እውነትን አስቀምጧል። እውነት ምንድን ነው? ዲኤንኤ ነው። ዛሬ አልወለድኩም ቢል አንዱ ቢክድ ዲኤንኤው ከተመረመረ አባትነቱ ይታወቃል አይታወቅም? ይታወቃል። ሐሰት አላስቀመጠም፣ እውነት ነው። ዲኤንኤ ምን ማለት ነው? ሴላችሁ ኒውክለስ ውስጥ እግዚአብሔር ያስቀመጠው መሰላል ነው። ያ መሰላል ይዘርጋ ቢባል ቁመቱ የኔና የእናንተን ቁመት ነው የሚያክለው።
ይበልጣል። ግን እግዚአብሔር ጥፍጥፍ ጥፍጥፍ አድርጎ በመሳሪያ ስታዩት እንዲህ አይቆም መሰላል ነው፣ double strand DNA። እሱ አይደለም የሚገርመው፣ ፊደላቱ ብዛት ታወቀ። እግዚአብሔር ውስጡ 6 ቢሊየን ፊደሎችን አስቀምጧል። ስንት ቢሊየን? አንተም አንቺም እኔም እግዚአብሔር ውስጣችን ያስቀመጠውን የዲኤንኤ ፊደል እንጻፈው ቢባል 50 ምናምን ዓመታት ይፈጅብናል። 6 ቢሊየን ማለት 1500 መጽሐፍ ቅዱስ ውስጥ ያሉ ቃላት ፊደሎች ማለት ነው። አንድ ፊደል ቢጎድል መጽሐፍ ቅዱስ መልእክቱ አይዛባም? አረ ንገሩኝ። ሰውም አንድ ፊደል ከሰውነቱ ከጎደለ በዊልቸር ይሄዳል፣ አቅም ያጣል። 6 ቢሊየን ፊደልን እግዚአብሔር አስቀመጠ። በኋላ አሁን ዘመናችን በጣም የሚገርም ዘመን ላይ ደርሰናል። በመሳሪያ መታየት ተቻለ። ልክ ሲያዩት የእስራኤል ሳይንቲስቶች ነው ያዩት። አራት ቁጥሮች አሉት። ስንት? እግዚአብሔር ውስጣችን ያስቀመጠው adenine፣ guanine፣ cytosine፣ thymine ይባላሉ። ልክ 10ኛው ላይ ሲደርሱ ጥልፍልፋቸው bridge አለው፣ ድልድይ አለው። አንተም ውስጥ እኔም ውስጥ አምስት ላይ ድልድይ ይሰራል፣ ስድስት ላይ ድልድይ ይሰራል፣ አምስት ላይ ድልድይ ይሰራል። እና ኮዱ ምንድን ነው? 10 5 6 5 10 5 6 5 እየተጠቀለለ መሄድ ነው። ደነገጡ። ምንድን ነው እግዚአብሔር እንግዲህ ብሉይ ኪዳንም ያምናሉ፣ አዲስ ኪዳንም የሚያምኑ አሉ እስራኤል ሳይንቲስቶች። እና ወዲያው ያደረጉት ምንድን ነው? የእነሱ ብሉይ ኪዳን የሚያውቁ፣ የስነ ፍጥረት ትምህርት የሚያውቁ ሊቃውንቱን ሰበሰቡና እኛ በምርምራችን እያንዳንዱ ሰው ሰውነት ላይ 10 5 6 5 ክፍል አግኝተናል። ምንድን ነው ይሄ ነገር? እስቲ አጥኑ ተባለ። ሲያጠኑ መዝሙር 118 ነው የወጣው። አሌፋት አሌፋት ምስጢርን የያዙ የእግዚአብሔር ፊደሎች ወጡ። 10ኛ ፊደል ዮድ ነው፣ እጆች ሰሩኝ አበጃጁ። አምስተኛው ፊደል ሄ ነው፣ ሃ ነው። ስድስተኛው ፊደል ዋው ወይም ወ ነው። አምስተኛው ፊደል ሃ ነው። ሲያገጣጥሙት 10 5 6 5 ማለት ያህዌህ የሚል የእግዚአብሔር የስሙ ፊርማ ነበረ። ደስ ይበላችሁ። በጣም ይደንቃል። ለሙሴ እኮ ነው אהיה אשר אהיה ማለት በ Hebrew אהיה אשר אהיה ያለው። አንተ ማነህ አለው። አነ ውእቱ አነ፣ እኔ እኔ ነኝ አለው። ያህዌ ነኝ አለው። ቀዳማዊ፣ ማዕከላዊ፣ ዳህራዊ ነኝ ሲለው ያ ሕያው ስሙ ኮዱ ነው ሰው ላይ የተጻፈው። ሰዓሊ ስዕል ስሎ ፊርማውን እንደሚፈርም እግዚአብሔርም ሰውን መቅደሱን ሰርቶ ፊርማውን ስሙን አትሞብናል። ፊልጵስዩስ ነን እኛም ነው። ደስ ይላል። መቅደሱ ነው። ይሄ የሰውን ክብር ስላላወቅን ነው ዛሬ ሰው እርስ በርሱ የሚጋደለው። ስንት የሥላሴ ሕንፃ ዕለት ዕለት የሚፈርሰው። በውርጃ ቢያንስ በዓመት 50 ሚሊዮን የሥላሴ ሕንፃዎች ይፈርሳሉ። ዛሬ አንድ ቤተ ክርስቲያን ቢቃጠል እየየ ነው የምንለው። ስንት የሥላሴ ሕንፃ በየቀኑ ይቃጠላል። 1 ቢሊየን ሕፃናት ውርጃ ከተፈቀደ ጀምሮ የሥላሴ ሕንፃ ፈርሰዋል። ዛሬ በጦርነት ስንቱ ሕንፃ ሥላሴ ይፈርሳል። እናንተ ናችሁ የእግዚአብሔር ሕንፃ አለ እና በድንግል ማርያም ስም በፊልጵስዩስ በሶስት ደንጊያ ጌታችን ምንን ሰራ? ምንን ሰራ? ምንን አነጸ? ቤተ መቅደስን አነጸ። ልክ እንደ 24ቱ ተመልከቱ፣ እንደ ወርዱ 24 ዛሬ ልባችን ሔዋን የተገኘችበት ጎን ribs ኡ ማለት ነው። Number of ribs 24 ነው። ይህንን የመዋቅር የሰራ ከእግዚአብሔር ውጭ ማን ሊኖር ይችላል? ድንግል ማርያም የእግዚአብሔር ምንድን ናት? መቅደስ። እስቲ በሉ፣ ምን እስቲ በሉ፣ መቅደስ ስለሆነችው በእናቱ ስም መቅደስ ማነጹ በእጅጉ ያስደንቃል። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ አለ እግዚአብሔር። እግዚአብሔር የት ነው ያለው? የት ነው የሚኖረው? በሰማያት፣ ምድር ላይ የለም። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ፣ ከምስራቅ እስከ ምዕራብ ርዝመቱ አይባልም። ሁሉን የሚወስን ማን ነው? እግዚአብሔር። መቅደስ አጣሁ አለ። ሰማይ ዙፋኔ ምድር የእግሬ፣ ምን አይነት ቤት ትሰራላችሁ አለ። ለካ እግዚአብሔር አንዲት ሰማይ አንዲት ምድር መቅደሱ አድርጎ አዘጋጅቷት ነበረ። እሷ ማናት? ኧረ አይሰማም። ሰማይ ዙፋኔ ነው እንዳለ ማኅፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን አልተቀመጠም? ምድር የእግሬ መረገጫ ናት እንዳለ 9 ወር ከ5 ቀን እግሩ አልተረገጣትም? ዳግሚት ሰማይ ዳግሚት ምድር በመሆኗ ከርሰ ድንግል ዐብዮተ ላዕለ እምአየራት፣ የድንግል ማርያም ማኅፀን ከአየራት በለጠ። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሠ ድንግል ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም መቅደስ አዶናይ ለተባለ ለእግዚአብሔር ማደሪያው ስለሆነ ጽርሐ ቅድሳቱ ለወልድ የተባለች እናቱ ናትና በእናቱ ስም ሰራ። ልልልልልል ደስ ይበላችሁ። ታዲያ በ5 ደቂቃ ትምህርቴን ስቋጨው ኢትዮጵያውያኑ ከኢየሱስ ክርስቶስ ከአምላካቸው በተማሩት መሰረት ለመጀመሪያ ጊዜ በቅድስት ሀገራችን ኢትዮጵያ ቤተ ክርስቲያን በ330 ዓመተ ምህረት ላይ ሲሰራ የመጀመሪያዋ ቤተ ክርስቲያን በማን ስም ነበረች? በድንግል ማርያም ስም ነበረች። አክሱም ጽዮን ደጋግ ነገስታት የነበሩት አብርሃና አጽብሃ፣ አባ ሰላማ ከሳቴ ብርሃን በነበረበት ጊዜ በእውነት የመጀመሪያዋን ቤተ ክርስቲያን በድንግል ማርያም ስም ሰሩ። ፊልጵስዩስ መጣች ማለት ነው። ሀገራችን ኢትዮጵያ ደስ አያሰኝም? መጣች ማለት ነው። ሲሰሯት ደግሞ በወርቅና በዕንቁ ነበር ይላል። በዛ ዘመን መቼም ሀብት ነበር ማለት ነው። ድንግል ማርያም ዕንቁ ናት። በረከቷ ይደርብን። ምንድን ናት? ዕንቁ ስለሆነች በዕንቁ ብትሰራ። ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ትመላለሳለች እንዳለ ዘኵለንታሃ ወርቅ ብሎ ዘካርያስ እንደገለጣት ቅድስት ሀገራችን ኢትዮጵያ በድንግል ማርያም ስም በወርቅ በዕንቁ 12 ክፍል አድርገው አንጸዋታል። ደስ ይበላችሁ። ነገስታቱ እመቤታችን የሚወዱ ነበሩ። በቅዱስ ያሬድ ጊዜም አፄ ገብረ መስቀል ምንድን ነው ያደረገው? በድንግል ማርያም ስም ደብረ ዳሞ ላይ ከአቡነ አረጋዊ ጋር ያነጿት የማንን መቅደስ ነው? የድንግል ማርያም ነው አይደል? ደብረ ዳሞ ወጥታችሁ አላያችኋትም? ያቺ ያማረች መቅደስ ቅዱስ ያሬድ ተደነቀ። ዞርኳት ዞርኳት ይላል እየዞረ የሕንፃዋን አሰራር ማማሯን አየሁ ይላል። ታዲያ ያሬድ የዘመረላት የአዲስ ኪዳን ቤተ ክርስቲያን እቺ ናት። ደስ ይበላችሁ፣ ደስ ያሰኛል። በቃ ነገስታቱ የጌታን ነው አብነት ያደረጉት። ለምሳሌ ንጉሥ ላሊበላን አስቡት። 12ቱን ውቅር አብያተ ክርስቲያናት ሲሰራ ቤተ ማርያምን እንዴት አድርጎ አሳምሮ እንደሰራ ታውቃላችሁ አይደል? ከሁሉም የሚያምረው የማን ነው? በእመቤታችን ስም ያነጸው መቅደስ ነው። ድንግል ማርያም እንከን አልባ አይደለች? ንጽሕት በመሆኗ በ12 ምሰሶ አድርጎ ልክ እንደ ኢየሩሳሌም ሰማያዊት በጣም ያማረች አድርጎ የድንግል ማርያምን መቅደስ ሰራ። ክብር ይግባው የኢንጂነር ጠቢብ ንጉሥ። ከዚህ ነገስታት ሁሉ እመቤታችን ይወዳሉ። እና አፄ ዳዊት ተመልከቱ፣ ተአምሯን ሲያጽፉ እንባቸው ከቀለሙ ጋር ይደባለቅ ነበረ። ደብረ ምጥማቅ ድንግል ማርያም የምትገለጥበት ያ ያማረ መቅደሷ ግብፅ እንኳን ሲፈርስ አቡነ ዮሐንስ 11ኛ ለአፄ ዘርዓ ያዕቆብ ነው የላኩት። ምን ብለው? ስራት። እሱ ደግሞ ተጉለት ላይ ጻድቃኔ ማርያም ደብረ ምጥማቅን አነጸ። ስለዚህ የግብጿ ደብረ ምጥማቅ ራሱ ኢትዮጵያ መጥታለች ማለት ነው። ያስደስታል፣ ያስደስታል። ከሴቶቹ እነ እቴጌ ምንትዋብ በድንግል ማርያም ስም ቁስቋምን ሲያሰሩ 1000 ሰራተኛ አስቀምጠው 500 ይገነባል፣ 500 ስህተት ይፈልግ ነበረ። የቅርባችን ደግሞ አፄ ምኒልክ እንጦጦ ማርያምን ሲያሰሩ ምንን ሲያሰሩ? እንጦጦ ማርያምን 5000 በሉ እስቲ 300 ምን ይመስላችኋል? ጸሐፌ ትእዛዝ ገብረ ሥላሴ በጻፉት ዳግማዊ ምኒልክ ታሪክ ላይ ስታነቡት 5300 በሬዎችን አሳረዱ ይላል። ለእመቤታችን ክብር ማለት ነው። ደስ ያሰኝ 5300። ጠጁ ደግሞ በ swimming pool በመዋኛ ገንዳ ተዘጋጅቶ አሳላፊ ያሳልፍ ነበረ። ድንግል ማርያምን ስለሚወዷት ጸሐፌ ትእዛዝ ገብረ ሥላሴ 5300 ሰንጋዎች ታነጹ። በጣም ያስደስታል። ክብር ይግባቸው ንጉሠ ነገሥት። ስለዚህ በእውነት ድንግል ማርያም አማናዊት መቅደስ ናት። ዛሬ ልጇ ኢየሱስ ክርስቶስ በፊልጵስዩስ ላይ በሶስት ደንጊያ ምስጢረ ሥላሴን ለማመልከት እንዳነጸ ዛሬም የአማናዊት መቅደስ የእናቱን ረድኤቷን በረከቷን ያሳድርብን። ወስብሐት ለእግዚአብሔር።
ለመጋቤ ሐዲስ ዶክተር ሮዳስ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም ዕድሜ ከጤና ጋር ያድልልን። መምህራችን የዕለቱን ታሪክ ሁሉም ሙያቸው ስለሆነ ከስነ ፍጥረት ጋር በማዋሃድ እጅግ በሚያስገርም ሁኔታ የእግዚአብሔርን ድንቅ ሥራ አሳይተውናል። ግሩም አድርገው የበዓሉን ታሪክ ከሳይንሱ ጋር አስማምተው በሚገባን መልኩ አስተምረውናልና መምህራችንን በዕድሜ በጤና ይጠብቅልን። ከዚህ በመቀጠል በቀጥታ ወደ ክቡር አባታችን ነው የምንሄደው። ክቡር አባታችን መልአከ አሚን መምህር ለይኩን አበጀ የደብራችን አስተዳዳሪ በአስተዳደሩ በቤተ መቅደሱ ብቻ ሳይሆን በቅኔ ማህሌቱ ባለሙያ ስለሆኑ፣ የማህሌቱ ባለቤት ስለሆኑ ሌሊት ከሊቃውንቱ ጋር ቆመው አድረው እስካሁኗ ሰዓት ድረስ እየባረኩን በመካከላችን አሉ። አሁንም አባታዊ መልእክት ያስተላልፉልናል። እንደዚሁም የዕለቱን የክብር እንግዳ ይጋብዙልናል። በቀጥታ ወደ ክቡር አባታችን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ካህናት አባ ሀብተ ጊዮርጊስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ የገዳማት መምሪያ ኃላፊ፣ ክቡር መልአከ ምሕረት አባ ገብረ እግዚአብሔር ታደለ የአራዳና ጉለሌ ክፍላተ ከተማ ዋና ስራ አስኪያጅ፣ መጋቢ አእላፍ የኔታ ኤፍሬም በየነ የልሳነ ተዋሕዶ መጽሔት ዋና አዘጋጅ፣ መልአከ ሕይወት ዳንኤል ውበቱ የቁልቢ ንዋየ ቅድሳት መምሪያ ምክትል ኃላፊ፣ መጋቢ ሃይማኖት ሱራፌል ታደሰ የትንሣኤ ማሳተሚያ ድርጅት ምክትል ስራ አስኪያጅ፣ መልአከ ሕይወት ሰርጸ ደማሙ የክፍለ ከተማችን የሰው ኃይል ዋና ኃላፊ፣ መልአከ ኃይል ይርጋ ሙሉዬ በቃሎ ተራራ ሀብተ ማርያምና ቅድስት አርሴማ የሁለቱም አብያተ ክርስቲያናት አስተዳዳሪ፣ ክቡር መልአከ ኃይል ቀለም ወርቅ በላፍቶ የቅዱስ ገብርኤል ዋና አስተዳዳሪ፣ መጋቢ ሃይማኖት ዳንኤል የደብራችን ዋና ጸሐፊ፣ ክቡር አሁን ያስተማሩን መምህራችን ዶክተር መጋቢ ሐዲስ ሮዳስ፣ እንዲሁም ከጠቅላይ ቤተ ክህነት ስማችሁን ያልጠራኋችሁ ከአዲስ አበባ ሀገረ ስብከት ከክፍለ ከተማችን ስማችሁን ያልጠራኋችሁ ከአድባራት ከገዳማት የመጣችሁ ሊቃውንት፣ የደብራችን የሰበካ ጉባኤ አባላት፣ የሕንፃ ኮሚቴ አባላት፣ የሰንበት ትምህርት ቤት ወጣት ልጆቻችን እና በዚህ በምሕረቱ አደባባይ የተሰባሰባችሁ አባቶችና እናቶች፣ ወንድሞችና እህቶች በወደደን ባገናኘን ባሰባሰበን ባስተማረን በገሰጸን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በምሕረቱ ሰብስቦ በዕድሜያችን ላይ ዕድሜ ጨምሮ በቅድስናው ተራራ በምሕረቱ አደባባይ ተሰባስበን ቅዳሴውን እንድናስቀድስ፣ ወንጌሉን እንድንማር፣ ድምፁን እንድንሰማ፣ እንድንዘምር ያገዘን የረዳን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የተወደዳችሁ ምዕመናን፣ የዕለቱ የበዓሉ ታሪክ ከጠዋት ጀምሮ ሌሊትም በማሕሌቱ ጠዋትም በተለያዩ መምህራን በዝማሬውም በትምህርቱም ስትማሩት ነው የቆያችሁት። እንደገና ደግሞ አሁን መምህራችን መንፈሳዊነቱ ከዘመናዊነቱ ጋር የተስማማላችሁ ወይም መንፈሳዊነቱ ከሳይንሱ ጋር የተስማማላቸው እጅግ በጣም ውብ የሆኑ መምህራችን በደንብ አድርገው እንዲሁ ወደ ሰማይ አንሳፈው ጽርሐ አርያም አደርሰው መልሰውናልና እንደነዚህ አይነት መምህራንን እግዚአብሔር አምላክ በሕይወት በጤና እንዲጠብቃቸው እግዚአብሔርን ለምኑላቸው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ጊዜያቸውን እግዚአብሔር አምላክ ይባርክልን፣ ይቀድስልን፣ እንዲሁም ያብዛልን። ቤተ ክርስቲያን ሀብቷ ብዙ ነው ምእመናን። ምናልባት እኛ እየመነዘርን መጠቀም አቅቶን ካልሆነ በስተቀር ሀብቷ ቢቀዳ ቢቀዳ በፍጹም አያልቅም። ይሄን ያህል ጽፎ እንኳ ማንበብ ይደክማል አይደለም? ጽፎ ማንበብ ይደክማል ወደ ዓለሙ ስንሄድ። የእኛ መምህር ግን ይሄን ያህል በቃላቸው ነው ሲነግሩን የነበረው። እጅግ በጣም ይገርማል። ይሄን ጥበብ የሰጣቸውን አምላክ እግዚአብሔርን አመስግኑ። መቼም በራስ ፍላጎት የሚደነቅ ነገር የለም። ስለዚህ እግዚአብሔር አግዟቸው ጥበቡን ገልጾላቸው እንዲያስተምሩ ፈቅዶላቸው ማስተዋልን ሰጧቸው ነው እንጂ ማንም ያነባል ይማራል። ነገር ግን ይሄ የተለየ ነው። ሁልጊዜ ከምንማረው ታሪክ ለየት አድርገው ነው ያቀረቡልንና እግዚአብሔር አምላክ የተመሰገነ ይሁን። ሌላው እንግዶቻችን ስማቸውን የጠራ ለከንቱ ውዳሴ አይደለም ይመናል፣ ወይንም ዝም ብሎ አይደለም። እኒህ ስማቸውን የጠራኋቸው እንግዶቻችን ግማሹ በማሕሌት፣ ግማሹ በኪዳን፣ ግማሹ በቅዳሴ እስካሁኗ ድረስ እግዚአብሔርን ሲያገለግሉ፣ ለእናንተ ሲጸልዩ፣ ለሀገር ሲጸልዩ፣ ሽማግሌው እንዲሰነብት፣ ሕፃናቱ እንዲያድግ፣ አገር በሰላም እንድትኖር ሲጸልዩ ያደሩ ናቸውና እንኳን ደህና መጣችሁ ብላችሁ እግዚአብሔርን አመስግኑ። ሌላው ሊቃውንቱ ትናንት ከዋዜማ ይዘው እስካሁኗ ድረስ ሲያገለግሉን ነው ያደሩ የዋሉ እና ለዛሬ ዓመትም በሰላም ደርሰው በሕይወት ተጠብቀው ክህነታቸው ተባርኮ እውቀታቸው ሰፍቶ ከዚህ የበለጠ እንዲያገለግሉን እግዚአብሔርን አመስግኑላቸው። እንዲሁም ደግሞ ልጆቻችን የሰንበት ትምህርት ቤት ወጣቶች ከሊቃውንቱ ስር ቁጭ ብለው ተምረው እጅግ የሚማርክ ዝማሬ አቅርበውልናል። ቃለ ሕይወትን ያሰማልን ብላችሁ እግዚአብሔርን አመስግኑላቸው። የአካባቢ ወጣቶች ምንጣፉን አንጥፈው አቧራ እንዳይነካ በደንብ ሲያገለግሉን ነው ያረፈዱ። እግዚአብሔር አምላክ በሕይወትና በጤና ይጠብቃችሁ በሏቸው። በአጠቃላይ ለዚህ በዓል መሳካት ከእመቤታችን ክብር ለማግኘት በረከት ለማግኘት የወጣችሁ የወረዳችሁ፣ እልል ያላችሁ፣ ያጨበጨባችሁ፣ ስዕለቱን ያስገባችሁ፣ መባውን ያቀረባችሁ ሁላችሁም እግዚአብሔር አምላክ በበረከት ጠብቆ ለዛሬ ዓመት በሰላምና በጤና ያደርሳችሁ። ለራሳችሁ እግዚአብሔርን አመስግኑ። እኔ አሁን ወደ ተማርነው ትምህርት ወደ ዕለቱ ታሪክ አልገባም። ምክንያቱም ሊቁ በደንብ አድርገው አስተምረውናል። አንጠርጥረው አበጥረው በሚገባን ቋንቋ ስላስተማሩን የቤተ ክርስቲያኒቱን ተናግሬ አልፋለሁ። እንግዲህ የተወደዳችሁ ምዕመናን፣ ስለ ቤተ ክርስቲያኑ ስራ ሳልናገር ባልፍ እንዴት አባታችን ልትሉኝ ስለምትችሉ ነግሬያችሁ ባልፍ መልካም ይመስለኛል። እንግዲህ እንደሚታወቀው እኛም እናንተም ካህናትም ተሎ አልቆ በቤተ መቅደሷ እንድንገለገል እንድናገለግል ትፈልጋላችሁ። እርግጠኛ ነኝ የሁሉም ሰው ፍላጎት ነው። ግን የማን ፈቃድ ሲሆን ነው? እግዚአብሔር ፈቃድ ሲሆን ነው አይደል? ስለዚህ እኛ የተኛንበት ያንቀላፋንበት ጊዜ የለም። አስተዳደሩ፣ ሰበካ ጉባኤው፣ ሕንፃ አሰሪ ኮሚቴው፣ ካህናትም ምዕመናንም እናንተም የሚገባውን እያደረጋችሁ እየተጋን ነው። ግን ነገሩ ሁሉ የሚስተካከለው እግዚአብሔር ሲፈቅድ ነው። የሰው ሰውኛውን እየታገልን ነው። እግዚአብሔር ሲፈቅድ ደግሞ ሁሉ ዘፈቀደ ገብረ እግዚአብሔር ነውና እግዚአብሔር የፈቀደው እግዚአብሔር ሲፈቅድ ይከናወናል፣ ይፈጸማልና እግዚአብሔር ፈቃዱ ሆኖ ከመሰረት እስከዚህ ደርሰናልና አሁንም ለመጨረስ እየጣርን ስለሆነ በጸሎት አግዙን፣ በገንዘብ አግዙን፣ በጉልበታችሁ አግዙን፣ አበረታቱን። እግዚአብሔር ሲፈቅድ ቤተ ክርስቲያኗ ተሰርታ ከዚያው እናገለግላለን እንገለገላለንና እንድንሰራ እግዚአብሔር እንዲረዳ እግዚአብሔርን ለምኑልን። እግዚአብሔርን እልል ብላችሁ አመስግኑ። አሁን ይበቃናል። የተወደዳችሁ ምዕመናን ኢትዮጵያውያን፣ እውነት ለመናገር እስካሁን ድረስ ተረጋግታችሁ ከበዓሉ ጅማሬ እስካሁኑ ድረስ ተረጋግታችሁ እየጠበቃችሁ ነው ያላችሁት። ይደክማል፣ ግን እግዚአብሔርን ለማክበር እመቤታችን ክብር ለመስጠት ነውና የቆማችሁት። ይሄ ሁሉ ደግሞ ዝም ብሎ የሚቀር አይደለም፣ ዋጋ አለው። ዋጋ ይከፈለናል። ያውም የሚያልፍ የሚጠፋ የሚፈራረቅ ዋጋ ሳይሆን ሰማያዊ ዋጋ ስለሚከፈለን ነው። ተግታችሁ እየሰማችሁ እየተማራችሁ ያላችሁትና ባገለገላችሁት ልክ ሳይሆን የበለጠውን ጸጋ ያድላችሁ ያድለን። እንግዲህ መባችሁን፣ አስራት በኩራታችሁን፣ ስዕለታችሁን አሁንም በአግባቡ እየሰጣችሁ ደረሰኝ እየወሰዳችሁ ነው የነበር። አሁንም ቢሆን እገሌ አድርስልኝ እንካ ስጥልኝ ሳይሆን በራሳችሁ አባቶች በየበሩ አሉ። እየሰጣችሁ እየተባረካችሁ በመስቀሉ እየተዳበሳችሁ ችግራችሁን እየተናገራችሁ እንድትሄዱ ቤተ ክርስቲያናችን ታሳስባችኋለች። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አሁን ጸሎቱን የመጨረሻ ቃለ ምዕዳኑን የሚሰጡልን የክፍለ ከተማችን ዋና ስራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ እግዚአብሔር ታደለ ይሆናሉ። ወደ እሳቸው እወስዳችኋለሁ።
የዚህ የታላቅ ታሪካዊ ቤተክርስቲያን አስተዳዳሪ ቃለ ሕይወት ያሰማልን ብላችሁ እግዚአብሔርን አመስግኑ። ሁላችሁም እንኳን አደረሳችሁ። ለነበረን ጊዜ አምላካችን የተመሰገነ ይሁን። ጸጋውን በረከቱን ሰጥቶ እስካሁን ድረስ አስችሎ ለምስጋና እንድንቆም ስለረዳን የእሱ ብርታት የእሱ ኃይል ከኛ ጋር ስለሆነ ነውና ክብርና ምስጋና ለስሙ ይሁን። ለሀገራችን ሰላምን ይስጥልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የለመናችሁ ልመናችሁን እግዚአብሔር ሰምቶ የልቡናችሁን መሻት እግዚአብሔር ይፈጽምላችሁ። የነካችሁት የተባረከ ይሁን። ነግዳችሁ አተፍራችሁ ለማመስገን ያብቃችሁ። ቤተ ክርስቲያን ስንል ህብረታችንን ነውና አንድነታችንን ህብረታችንን እግዚአብሔር መንፈስ ቅዱስ ይጠብቅልን። በተለያየ ቦታ በዚህ ሰዓት የሚራቡ፣ የሚጠሙ፣ የሚሰደዱ በችግር ላይ ያሉ ወገኖቻችን ይኖራሉ። እኛን ያሰበን እኛን በበረከቱ እየጠበቀን አባታችን እግዚአብሔር በድንግል ማርያም አማላጅነት እነሱንም እንዲያስባቸው ፈቃዱ ይሁንልን። የታመሙትን ይፈውስልን። በዚህ ሰዓት ባለማስተዋል በሱስ ውስጥ ተይዘው ቤተ ክርስቲያናቸውን ረስተው መንፈሳዊነታቸውን ረስተው ክርስትና ሕይወታቸውን ረስተው በተለያየ ቦታ የተበተኑትን እግዚአብሔር ይሰብስብልን። እግዚአብሔር ሆይ ይህንን በዓል ለበረከት አድርግልን። እግዚአብሔር ሆይ ስለ ሁሉም ነገር እናመሰግንሃለን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አድኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ክቡር ቆሞስ ከመ ይባርክሙ።
አቤቱ አምላካችን ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ አምላካችን ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በጌታችን በመድኃኒታችን ኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ለካህናት ቅዱስ ስለሆነው ለሕዝብ በሙሉ ማደሪያ ትሆን ዘንድ ለጠራትን ቅድስት ቤተ ክርስቲያን ጠብቅ። በዚህች በቅድስት ቤተ ክርስቲያን የተሰበሰባችሁ የጸለያችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን በደላችሁን ኃጢአታችሁን ያስተሰርይላችሁ። እኔንም እናንተንም ሁላችንንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ። ስለ እናታችን ስለ ንጽሕተ ንጹሐን ስለ ድንግል ማርያም ብሎ የባለፈው ኃጢአታችንን ይቅር እንዲለን በሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የድንግል ማርያም አማላጅነት ጸጋ በረከት ከሁላችሁ ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ለሁላችሁ ይሁን።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠነ ሥጋ ወደመ ካባአነ በመንፈስ ንኪድ ኩሎ ኃይለ ለጸላኢ በረከተ ሌከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩለነ ኩሉ ባርክ ሰናይ ባርክና ይደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ
ያድሳችሁ። ሰላማዊ ኢየሱስ ክርስቶስ በሕይወታችሁ፣ በትዳራችሁ፣ በስራችሁ ሁሉ ሰላሙን፣ በረከቱን፣ ጽድቁን ያብዛላችሁ። እንቅፋት ሳይመታችሁ፣ እሾህ ሳይወጋችሁ በረከትን ይዛችሁ በሰላም ወደ የቤታችሁ ግቡ።
እሺ፣ የክቡር አባታችን ቆሞስ።